ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ዕለተ ማክሰኞ ታህሳስ 1 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን እንደተለመደው በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ሀሰን አራጋው ከእናንተ ጋር ቆይታ አድርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው ክፍለ ጊዜ መረጃ ጥንቅራችን የጁባላንድ አስተዳደር ኢትዮጵያ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች በማለት ሶማሊያ ያሰማችውን ክስ ውድቅ ማድረጓን፣ በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ፓርላማ መቅረቡን፣ እንዲሁም የአዲስ አበባና ዙሪያዋ ሰላምና ደህንነት በተሻለ ሁኔታ ላይ ነው ያለው የፌዴራል ፖሊስ ስጋት የሚሆኑ ቡድኖች ላይ ኦፕሬሽን መውሰዴን እቀጥላለሁ ማለቱን የተመለከቱ ዘገባዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ የጁባላንድ አስተዳደር ኢትዮጵያ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች በማለት ሶማሊያ የሰማችውን ክስ ውድቅ አደረገ። የሶማሊያ ጁባላንድ አስተዳደር ኢትዮጵያ ወደ ጁባላንዷ ኪስማዩ ወደብ በሁለት አውሮፕላኖች ጦር መሳሪያ አጓጉዛለች በማለት ሶማሊያ የሰማችውን ክስ ውድቅ አድርጓል። የግዛቲቷ የደህንነት ባለስልጣናት የሞቃዲሾን ክስ መሰረተ ቢስ በማለት ውድቅ እንዳደረጉት የሀገሪቱ መገናኛ ብዙሃን ዘግበዋል። ባለስልጣናቱ ከኢትዮጵያ ወደ ኪስማዮ ወደብ ጦር መሳሪያ ጭኖ የገባ አንድም አውሮፕላን እንደሌለም ገልጸዋል። የሶማሊያ ማስታወቂያ ሚኒስትር ኢትዮጵያ ባለፈው ቅዳሜ በሁለት አውሮፕላኖች ጦር መሳሪያ ወደ ኪስማዮ ወደብ ልካለች በማለት ከትላንት በስቲያ መወንጀሏ አይዘነጋም። ሶማሊያ ባቀረበችው ውንጀላ አውሮፕላኖቹ መሳሪያ ከማጓጓዝ በተጨማሪም የቀድሞ የጁባላንድ ምክትል ፕሬዝዳንትና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ አጓጉዘዋል ብለዋል። እነዚህን የኢትዮጵያ መንግስት ተግባራት አገራቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው በማለት የከሰሰው የሶማሊያ መንግስት በግዛቱ ውስጥ ኢትዮጵያ በቅርቡ እያካሄደች ያለው እንቅስቃሴ ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ ተመሳሳይ ውንጀላ በተደጋጋሚ እያሰማ የሚገኝ ሲሆን ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙድ እና በሂርቫሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው በማለት በተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ የማስታወቂያ ሚኒስቴር በኩል የወጣው መግለጫ ኢትዮጵያ የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያለቻቸውን ድርጊቶች ግዛት ማስፋፋትን ዓላማ ያደረጉ ናቸው ሲል ክስ አቅርቧል። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫው ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦችም ላይ እርምጃ እንደሚወስድ ያስጠነቀቀ ሲሆን የኢትዮጵያ መንግስት በበኩሉ የቀረቡበትን ክሶች በተመለከተ የሰጠው ይፋዊ ምላሽ የለም። በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማ ቀረበም። በኢትዮጵያ የፕላስቲክ ከረጢት ወይም በተለምዶ ፌስታል መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርቧል። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል ተብሏል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ድረስ የሚያስቀጣ ሲሆን ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቅ ላይ ሰፍሯል። ቢቢሲ እንደዘገበው እነዚህን የወንጀል ድርጊቶች የፈጸመው ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆንም ረቂቁ ጠቅሷል። የደረቅ ቆሻሻ አያያዝና አወጋገድ አዋጅ ከተባለው ከዚህ ረቂቅ አዋጅ ሶስት መርሆች መካከል አንደኛው የበከለን ማስከፈል፣ ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድና የህብረተሰብ ተሳትፎን ማሳደግ ቀሪዎቹ መሆናቸውን ዘገባው አክሏል። አዋጁ ከ18 ዓመታት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽር ሲሆን በአዲሱ ረቂቅ የተሻረው አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበትን የፕላስቲክ ከረጢት ለገበያ ማቅረብ ይከለክል ነበር። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ የተካተተበት ሲሆን የመቆጣጠርና ጥሰት ሲኖር ደግሞ ተገቢ እርምጃን የመውሰድ ኃላፊነትን ለአካባቢ ጥበቃ ባለስልጣን ሰጥቷል። በአዲስ አበባና ዙሪያዋ ሰላምና ደህንነትን በተሻለ ሁኔታ ላይ ነው ያለው የፌዴራል ፖሊስ ስጋት የሚሆኑ ቡድኖች ላይ ኦፕሬሽንን እቀጥላለሁ አለም። የመንግስት የጸጥታ ደህንነት አካላት በአዲስ አበባና ዙሪያ ያለውን የጸጥታ ሁኔታን በመገምገም ቀጣይ አቅጣጫ ማስቀመጣቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። የመንግስት የጸጥታና ደህንነት አካላት በአዲስ አበባና ዙሪያ ያለውን የጸጥታ ሁኔታ በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በመገምገም ቀጣይ አቅጣጫን አስቀምጠዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በመሩት በዚህ ስብሰባ የጸጥታና ደህንነት አካላት በአዲስ አበባና ዙሪያዋ ዘላቂ ሰላምን ለማረጋገጥ አጠቃላይ የጸጥታ ሁኔታ ላይ ሰፊ ውይይት ማድረጋቸው ተነግሯል። በውይይቱ የከተማዋ የጸጥታን ለማደፍረስ የሚንቀሳቀሱ የሽብር ቡድኖችን፣ በተደራጀ የዝርፊያና የስርቆት ወንጀል የተጠረጠሩ ወንጀለኞችን በቁጥጥር ስር መዋላቸው የተገለጸ ሲሆን ይህም በቀጣይ ጉዳይ ተጠናክሮ እንደሚቀጥል የጸጥታ ደህንነት አካላቱ ገልጸዋል። አሁን ላይ የአዲስ አበባና ዙሪያዋ ሰላምና ደህንነት በተሻለ ሁኔታ ላይ ነው የተባለ ሲሆን በውይይቱ ላይ የተነሳው የጸጥታ ደህንነት አካላቱ በቀጣይም ይህንኑ የሰላም ሁኔታ የበለጠ አጠናክረው ለማስቀጠል አቅጣጫ አስቀምጠዋል ተብሏል። በመጨረሻም በሀገር ውስጥና በውጭ ሀገር ተቀምጠው የሕዝብን ሰላምና ደህንነት የሚያውኩና በማንኛውም ሁኔታ ለከተማዋ ጸጥታና ደህንነት ስጋት የሚሆኑ ቡድኖችን ያማከለ ኦፕሬሽን ተጠናክሮ እንደሚቀጥል በውይይቱ ተነስቷል ሲል የፌዴራል ፖሊስ በመረጃው ላይ አስፍሯል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን እየተከታተላችሁ ያላችሁት የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ባለፉት 3 ወራት በወባ በሽታ ከተጠረጠሩ ከ6 ሚሊዮን በላይ ዜጎች 2.9 ሚሊዮን የሚሆኑት መያዛቸው መገለጹን፣ በትግራይ ክልል በከተሞችና ተፈናቃይ መጠለያ ጣቢያዎች ላይ የኤችአይቪ ቫይረስ ስርጭት በእጥፍ መጨመሩ መጠቆሙን የተመለከቱ ጉዳዮችን ጨምሮ ዳሩ ሰላም ተሾመ ተከታዩን ዘገባዎች ይዛለች። ተከታትለን እንመለሳለን።
በትግራይ ክልል በከተሞችና የተፈናቃይ መጠለያ ጣቢያዎች የኤችአይቪ ቫይረስ ስርጭት በእጥፍ መጨመሩ ተጠቆመ። በትግራይ ክልል የኤችአይቪ ቫይረስ ስርጭት መጠን ከጦርነቱ በፊት ከነበረው ጋር ሲነጻጸር በእጥፍ መጨመሩ ተገልጿል። በክልሉ የቫይረሱ ስርጭት ከ1.4% ወደ 3% መጨመሩን የትግራይ ጤና ቢሮ ይፋ አድርጓል። በተለይም በከተሞችና የተፈናቃይ መጠለያ ጣቢያዎች የኤችአይቪ ስርጭት በስፋት የሚታይባቸው መሆናቸውም ተገልጿል። በትግራይ ያለው የኤችአይቪ ስርጭት ለመዳሰስ በክልሉ ጤና ቢሮና አጋዥ አካላት ተሳትፎ ካለፈው ግንቦት እስከ መስከረም 2017 ዓ.ም የተካሄደ ጥናት ከትግራይ የቫይረሱ ስርጭት በእጥፍ መጨመሩን ያሳያል። ይህም አሁን ላይ በክልሉ ያለው የቫይረሱ ስርጭት በከፍተኛ ደረጃ ላይ እንደሚገኝም አመላክቷል። በክልሉ ከነበረው ጦርነቱ በፊት በትግራይ የነበረው 1.2% የቫይረሱ ስርጭት አሁን ላይ 3% መድረሱ በጥናት መረጋገጡንም ሪፖርቱ አመላክቷል። በመቀሌ ከተማ፣ በትግራይ ደቡባዊ ዞን እንዲሁም በትግራይ መኖሪያ ጣቢያዎች የስርጭት መጠኑ እስከ 6% እንደሚደርስም ተነግሯል። በክልሉ ካለው የሰብአዊ ቀውስ ጋር በተያያዘ ስርጭቱ በከፍተኛ መጠን እየጨመረ መሆኑ የተጠቆመ ሲሆን በበሽታው የሚያዙ ሰዎች ቁጥርም እየጨመረ እንደሚገኝ በጥናቱ ተጠቁሟል። ኤችአይቪን በተመለከተ በህብረተሰቡ ዘንድ የግንዛቤ መውረድ፣ ጦርነቱ የፈጠረ ሁኔታ እንዲሁም የመከላከያ ግብዓቶች እጥረትና ሌሎች ውስንነቶች በትግራይ የቫይረሱ ስርጭት እንዲባባስ ምክንያት መሆናቸውም ተገልጿል። በጦርነቱ ወቅት በትግራይ በቫይረሱ መከላከያ መድኃኒት እጦት ምክንያት በርካቶች ለሞት መዳረጋቸው የሚገለጽ ሲሆን አሁን ላይ የተወሰነ ለውጥ ቢኖርም ውስንነቶች እንዳሉም ተጠቅሷል። በበሽታው ስርጭት ከወንዶች በከፋ መልኩ ሴቶች ተጠቂ መሆናቸውንም ሪፖርቱ አመላክቷል። ባለፉት 3 ወራት በወባ በሽታ ከተጠረጠሩ ከ6 ሚሊዮን በላይ ዜጎች 2.9 ሚሊዮን የሚሆኑት መያዛቸውን ጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር መቅደስ ዳባ ሁሉን አቀፍ የጤና ሽፋንና የወባ በሽታ ስርጭትን በማስመልከት በትላንትናው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በ2017 ሩብ ዓመት ወይም ባለፉት 3 ወራት በወባ በሽታ ከተጠረጠሩ ከ6 ሚሊዮን በላይ ዜጎች 2.9 ሚሊዮን የሚሆኑት መያዛቸውን በተደረገ ምርመራ መረጋገጡን አስታውቀዋል።
የ2017 የበጀት ዓመት ከገባ በኋላ ምን ያህል፣ በተለይ ደግሞ የመጀመሪያውን ወራቶች ከወሰድን በኋላ፣ በመጀመሪያው ጊዜ በተለይ የመጀመሪያው ሩብ ዓመት ላይ ከ6 ሚሊዮን በላይ የሚሆኑ case ኦችን ተጠርጥረው፣ እኛ እንግዲህ አሁን ይህን በደንብ መለየት ያስፈልጋል። ምክንያቱም አሁን እኛ በጣም ለዛም ነው አሁን የሞት ቁጥር ምናምን ላይ ዝቅ ያለ ከ1% በጣም በታች በታች ብሎ 0.0 ምናምን ስለሚሆን ዝቅ ያደረገው፣ በጣም ከፍ ያለ ያለ ምርመራም ሕክምናዎቹን የማድረግ እንትኖች ስራዎች እየተሰሩ ነበረ በመለየት ላይ ማለት ነው። ለዛም ከ6 ሚሊዮን በላይ ተጠርጥረው የነበሩ ነበሩ። ከዛ ውስጥ ከ2 ሚሊዮን አካባቢ ናቸው በቁጥር። ትክክለኛውን እያንዳንዱን አሀዝ ለብቻ የምንሰጥ ይሆናል። ያ በትክክል ላብራቶሪው ከተሰራ በኋላ RDT የምንለው አለ፣ ከ rapid test ኡም እንዲሁም ደግሞ በማይክሮስኮፕ ሰርተን በምናየው ስናይ እንግዲህ ያኔ ወደ 2.9 ሚሊዮን አካባቢ የሚሆኑ የመጀመሪያው ሩብ ዓመት ላይ የተለዩ case ኦች ነበሩ።
የወባ በሽታን ለመከላከልና ለመቆጣጠር ለበሽታው ስርጭት አመቺ የሆኑ ሁኔታዎች ላይ ትኩረት አድርጎ መስራት ያስፈልጋል ያሉት ዶክተር መቅደስ ዳባ፣ በዚህም የወባ ትንኝ መራቢያ የሆኑ ያቆሩ ውሃን የማፍሰስና የማዳፈን ስራ፣ የአልጋ አጎበር ስርጭትንና አጠቃቀምን በስፋት ማከናወንና ማሻሻል፣ የቤት ለቤት የኬሚካል ርጭትን ማጠናከር፣ ህብረተሰቡ ስለ በሽታው ያለውን ግንዛቤ በጤና ትምህርት እንዲታገዝ ማድረግ፣ የሚዲያ ባለሙያዎችም ለማህበረሰቡ ወቅታዊና ትክክለኛ መረጃ በመስጠት የበኩላቸውን ኃላፊነት እንዲወጡ መስራት ላይ ትኩረት ሊሰጠው ይገባልም ብለዋል። ዶክተር መቅደስ ዳባ አክለውም የወባ በሽታ ስርጭትን ለመከላከልና ለመቆጣጠር ጤና ሚኒስቴር ከተጠሪ ተቋማትና ከአጋር ድርጅቶች ጋር በመተባበር እየሰራ መሆኑን ተናግረው፣ ሌሎች በሽታዎችን ጨምሮ የወባ በሽታን ለመከላከልና ለመቆጣጠር የሁሉም ማህበረሰብ ተግባር ስለሚያስፈልግ የሚመለከተው ባለድርሻ አካላት ሁሉ የሚጠበቅበትን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ዶክተር መቅደስ ዳባ አክለውም በመጪው ሐሙስ ማለትም ታህሳስ 3 2017 ዓ.ም በዓለም አቀፍ ደረጃ የመንግስት ኃላፊነት ለጤና በሚል መሪ ቃል ሁሉ አቀፍ የጤና አገልግሎት ቀን እንደሚከበርም ተናግረዋል። አብዛኛዎቹ የመስኖ ልማት ፕሮጀክቶች የአዋጭነትና የዲዛይን ስራቸው ሳይጠናቀቅ ግንባታቸው መጀመሩ በተያዘለት ጊዜ እንዳይጠናቀቁ ምክንያት መሆኑ ተገለጸ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 10ኛ መደበኛ ስብሰባ የመስኖና ቆላማ አካባቢ ሚኒስቴር ለፕሮጀክቶች አፈጻጸም ልዩ ትኩረት ሰጥቶ መስራት እንዳለበት አመላክቷል። የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ የምክር ቤቱ አባላት ለሕዝብ ውክልና ስራ በየአካባቢው በሚሄዱበት ጊዜ የፕሮጀክቶች መጓተት ዋነኛ የህብረተሰቡ ጥያቄ ስለመሆኑ አንስተዋል። ሚኒስቴር መስሪያ ቤቱ የነበሩትን የጥራት፣ የአቅም፣ የበጀት እንዲሁም የኮንትራክተሮች ብቃት ማነስ ችግሮችን በመገምገምና ችግሮችን ለመፍታት የጀመራቸው ስራዎች ተጠናክረው ሊቀጥሉ እንደሚገባም ወይዘሮ ሎሚ አሳስበዋል። በምክር ቤቱ ለተነሱ ጥያቄዎች ሚኒስቴር መስሪያ ቤቱን ያጠናክራሉ ተብለው ከመከላከያ ሚኒስቴርነት ተነስተው የተሾሙት ዶክተር አብርሃም በላይ ምላሽና ማብራሪያ ሰጥተዋል። ለበርካታ ጊዜያት ከህዝብ ርቀው የቆዩትና ዛሬ በምክር ቤቱ የተገኙት ዶክተር አብርሃም በላይ በፕሮጀክቶች አፈጻጸም ላይ የነበረውን ችግርና በሚኒስቴር መስሪያ ቤቱ የተወሰደውን የመፍትሄ አቅጣጫ አብራርተዋል። በአሁኑ ጊዜ በመላ ሀገሪቱ የተጀመሩትን የመስኖ ፕሮጀክቶች በተገባው ውል መሰረት ለማጠናቀቅ እስከ 40 ቢሊዮን ብር እንደሚያስፈልግ የተናገሩት ሚኒስትሩ፣ ነገር ግን ለሚመሩት መስሪያ ቤት የተያዘው በጀት 8 ቢሊዮን ብቻ ስለመሆኑ አስረድተዋል። ካለው የበጀት እጥረት የተነሳ ለጊዜው አዳዲስ ፕሮጀክቶችን መያዝ እንደማይቻልና ቀደም ሲል ከታቀዱት ውስጥ 8 የመስኖ ፕሮጀክቶችን ለጊዜው የጨረታ ሂደታቸውን ለማቋረጥ እንደተገደዱ ገልጸዋል። ባለፉት 4 ዓመታት በተለይም በበጋ መስኖ ስንዴ ተጨባጭ ውጤት መመዝገቡን ያነሱት ሚኒስትሩ፣ ይህን ስኬት ለማስቀጠልና የግብርና ምርትና ምርታማነትን ለማሳደግ የተጀመሩ የግድብና መስኖ ፕሮጀክቶች በፍጥነት ሊጠናቀቁ ይገባል ብለዋል። አብዛኞቹ የመስኖ ልማት ፕሮጀክቶች የአዋጭነትና የዲዛይን ስራቸው ሳይጠናቀቅ ግንባታቸው መጀመሩ በተያዘላቸው ጊዜ እንዳይጠናቀቁ ምክንያት መሆኑንም አንስተዋል። በቀጣዮቹ 10 ቀናት የሌሊትና የማለዳው ቅዝቃዜ እንደሚቀጥል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታወቀ። በሚቀጥሉት 10 ቀናት ከሳይቤሪያ ከፍተኛ የአየር ግፊት ላይ በመነሳት ወደ ሀገራችን የሚነፍሰው ደረቅና ቀዝቃዛ የአየር ሁኔታ በተለይም በመጀመሪያዎቹ ቀናቶች ላይ ተጠናክሮ እንደሚቀጥል አሃዛዊ የትንበያ መረጃዎችን ዋቢ በማድረግ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አሳውቋል። ከዚሁ ጋር በተያያዘም የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ በአብዛኛዎቹ የሀገሪቱ አካባቢዎች ላይ እንደሚቀጥል አስታውቋል። የሌሊትና የማለዳው ቅዝቃዜ በተለይም በሰሜን ምስራቅ፣ በሰሜን፣ በምስራቅና በደቡብ ደጋማ የሀገሪቱ አካባቢዎች ላይ ቀጣይነት ይኖረዋልም ተብሏል። በጥቂት የምዕራብና የደቡብ ምዕራብ አካባቢዎች የደመና ሽፋን የሚኖር ሲሆን ከዚሁ ጋር በተያያዘ በምዕራብ፣ በደቡብ ምዕራብ ሁለተኛ የዝናብ ወቅታቸው የሆኑ የሀገሪቱ ክፍሎች አነስተኛ መጠን ያለው ዝናብ ያገኛሉም ተብሏል።
ከአባይ ቴሌቪዥን የምሽት የመረጃ ሰዓታችን ቀጥሏል። ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ነው የምንገኘው። መረጃዎቹን ሀና ፍስሐ ይዛለች። በድጋሚ አብራችሁን ቆዩ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ።
አማራ ባንክ ከ550 ሚሊዮን ብር በላይ ጠቅላላ ትርፍ ማስመዝገቡን አስታወቀ። የአማራ ባንክ ባለ አክሲዮኖች ሶስተኛ መደበኛ ጠቅላላ ጉባኤ በዛሬው ዕለት በሚሊኒየም አዳራሽ የተካሄደ ሲሆን ያለፈው ዓመት የባንኩ የስራ አፈጻጸም፣ የዚህ ዓመት በጀት ዓመት እቅድና ሌሎች ተያያዥ ጉዳዮች ውይይት ተደርጎባቸዋል። ጉባኤውን በንግግር የከፈቱት የአማራ ባንክ የቦርድ ሰብሳቢ አቶ ጋሻው ደበበ ባለፉት በጀት ዓመት በባንክ ኢንዱስትሪው አዎንታዊና አሉታዊ ሁኔታዎችን የፈጠሩ ዓለም አቀፋዊና ሀገራዊ ክስተቶች እንደነበሩ አስታውሰዋል። ባንኩ እነዚህን ችግሮች ተቋቁሞ ስራ በጀመረበት ዓመት ከገጠመው ኪሳራ በመውጣት 550.2 ሚሊዮን ብር ጠቅላላ ትርፍ ማስመዝገቡን በጠቅላላ ጉባኤው ላይ ገልጸዋል። አዲሱ የአማራ ባንክ ዋና ስራ አስፈጻሚ ዶክተር ዮሐንስ አያሌው በበኩላቸው የባንኩ አጠቃላይ የሀብት መጠን በ24% በመጨመር አሁን ላይ 35.2 ቢሊዮን ብር መድረሱን አስታውቀዋል። አያይዘውም የባንኩ አጠቃላይ ካፒታልና መጠባበቂያ ከነበረበት የ21% እድገት በማስመዝገብ 7.1 ቢሊዮን ብር እንደደረሰና ከዚህ ውስጥም የአክሲዮን ካፒታል 92% ወይም 6.5 ቢሊዮን ብር በመሆን ከፍተኛውን ድርሻ እንደሚይዝ ገልጸዋል። ባንኩ የብድር የቅድሚያ ክፍያውን በ33% በማሳደግ 20 ቢሊዮን ብር አካባቢ ማድረሱን የገለጸ ሲሆን የመደበኛና የወለድ ነጻ የባንክ አገልግሎት አጠቃላይ ተቀማጭ በ26% ጨምሮ ወደ 25 ቢሊዮን ብር ማደጉንም ገልጿል። ባንኩ ሰፊውን የማህበረሰብ ክፍል ለማገልገል አልሞበት የተነሳበትን ራዕይና ከባንክ ባሻገር የሚለውን መሪ ቃሉን እውን ለማድረግም ከፍተኛ የሀብት መጠን ለማካበት በትኩረት እየሰራ እንደሚገኝ የቦርድ ሰብሳቢዎች በጉባኤው ላይ ተናግረዋል። ከተደራሽነት አንጻር ባደረገው ጥረትም በበጀት ዓመቱ 143 ተጨማሪ ቅርንጫፎችን በመላ ሀገሪቱ በመክፈት በአሁኑ ወቅት የቅርንጫፎቹን ብዛት 310 ማድረሱንም አስታውቋል። ከ130 ሚሊዮን ብር በላይ ወጪ የተደረገበት አዲስ ገና 2017 ኤክስፖ ከታህሳስ 4 ጀምሮ እንደሚካሄድ ተገለጸ። ሮበስት ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበርና 30 መልቲ ሚዲያ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመጣመር ያዘጋጁት አዲስ ገና 2017 ኤክስፖ ከፊታችን ታህሳስ 4 ጀምሮ እንደሚካሄድ ተገልጿል። ከ400 በላይ ድርጅቶች የሚካፈሉበት የአዲስ ገና 2017 ኤክስፖ ከታህሳስ 4 እስከ ታህሳስ 28 ቀን 2017 ዓ.ም ለተከታታይ 25 ቀናት በኤግዚቢሽን ማዕከልና በመስቀል አደባባይ እንደሚካሄድ ተጠቁሟል። አዲስ ገና 2017 ኤክስፖ በሸማቹ ላይ ሊደረግ የሚችለውን የዋጋ ንረት ለመከላከል የሚያስችል አገልግሎት ለመስጠት ዋጋዎቹን ተመጣጣኝ በማድረግም ሸማቹ ከአምራቹና አስመጪ የሚገበያይበትን መንገድ እንደሚፈጥር ዛሬ በተካሄደው ጋዜጣዊ መግለጫ ላይ ተነግሯል። ሸማቹ ለበዓል ብቻ ሳይሆን በየዕለቱ የሚጠቀማቸውን እንደ ስኳር፣ ሩዝ፣ ዱቄትና ዘይት ያሉ የምግብ ግብዓቶችን በፋብሪካ ዋጋ መግዛት ይችላል ተብሏል። እዚህ አውደ ርዕይ ላይ ከ500 በላይ ተሳታፊ ነጋዴዎች፣ የተለያዩ የመዝናኛ አማራጮች፣ የንግድ ትርኢትና ባዛር፣ የተለያዩ ፌስቲቫሎችና ኤግዚቢሽኖች፣ የህፃናት ማቆያዎች እንዲሁም ደግሞ ከቤት ሽልማት አንስቶ ሌሎችም አጓጊ ሽልማቶች እንደሚኖሩ ተገልጿል። አዘጋጁ ይህንን ኤክስፖ በ80 ሚሊዮን ብር ጨረታ ማሸነፉን የገለጸ ሲሆን ኤክስፖን ከግማሽ ሚሊዮን በላይ ጎብኚዎች እንደሚጎበኙትም ይጠበቃል ብሏል። በዘንድሮ ኤክስፖ ላይ የፋይናንስ ተቋማት፣ የሪል ስቴት አልሚዎች፣ የመኪና አስመጪዎች፣ የንግድ ወኪሎች፣ ለህብረተሰቡ በአነስተኛ ዋጋ ምርቶችን የሚያቀርቡት ቀጥተኛ አምራቾችና ሌሎችም ተቋማቶች እንደሚሳተፉ ተጠቅሷል። ጎብኚዎች ኤክስፖን ለመሳተፍ በአማካኝ ከ100 እስከ 200 ብር መክፈል እንደሚጠበቅባቸው የተገለጸ ሲሆን ሁሉም የህብረተሰብ ክፍሎችም ተጠቃሚ እንዲሆኑ ጥሪ ቀርቧል። የአሜሪካው የቢትኮይን ኩባንያ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን አስታወቀ። የአሜሪካው የቢትኮይን ኩባንያ ቢአይቲ ማይኒንግ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን አስታውቋል። ኩባንያው 14.2 ሚሊዮን ዶላር መዋለ ንዋይ በማፍሰስ የቢትኮይን ማቀነባበሪያ ቁሳቁሶችንና የመረጃ ማዕከሎችን መግዛቱን በትናንትናው ዕለት ይፋ አድርጓል። የመጀመሪያው ምዕራፍ 35 ሜጋዋት የመረጃ ማዕከልና 17869 ቢትኮይን mining ማሽኖች፣ 2.2 ሚሊዮን ዶላር ጥሬ ገንዘብ እንዲሁም ደግሞ ከ369 ሚሊዮን በላይ A class ድርሻዎችን በማጣመር እየተመሰረተ ነው ተብሏል። ኩባንያው እንደ አውሮፓውያን አቆጣጠር በ2025 የመጀመሪያው ይጠናቀቃል ተብሎ ለሚጠበቀው ለሁለተኛው ምዕራፍ የማስፋፊያ ፕሮጀክት ተጨማሪ የመረጃ ማዕከላት ግዢዎችን በመፈጸም 51 ሜጋዋት የሚጠቀም ማዕከል ባለቤት ለመሆን ማቀዱ ተጠቁሟል።
የማስፋፊያ ፕሮጀክቱን ለማጠናቀቅም 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ ማሰቡን ክሪፕቶ ኒውስ ዘግቧል። ከአንድ ዓመት በፊት የአንድ ቢትኮይን ዋጋ 44,000 ዶላር የነበረ ሲሆን ከፕሬዚዳንት ዶናልድ ትራምፕ ማሸነፍ በኋላ የአንድ ቢትኮይን ዋጋ ከ100,000 ዶላር አልፏል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባ የተከታተላችሁትን ይመስል ነበር። አብራችሁ ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
ውድ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ ማክሰኞ ታህሳስ 1 2017 የምሽት የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።